በኢየሱስ ክርስቶስ ስም ጸለይ። የዛሬ ሳምንት ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን የጻፈው መልእክት ላይ ዋነኛ መልእክቱ እነዚህ ሰዎች መንፈሳውያን ሳይሆን ባለፈው ሳምንት እንዳየነው ሲኪኮስ፣ ሲኮ ማለት ነፍስ ወይም ደግሞ እስትንፋስ ማለት ሲሆን ሲኪኮስ ሆናችኋል። ስለዚህ ማንኛውም ነገር የምታዩበት መንገድ በነፍሳችሁ ነው። ይሄ ደግሞ የመጀመሪያውን አዳም የሚያሳይ ነው። ምክንያቱም የመጀመሪያው ሰው በተፈጠረ ጊዜ እግዚአብሔርም የሕይወትን እስትንፋስ እፍ አለበት፣ አዳምም ሕያው ነፍስ ያለው ሆነ። ስለዚህ ባለፈው ያነሳነው እግዚአብሔር ይፈልግ የነበረው ይሄ ነፍስ ሕያው ነፍስ ያለው አዳም መንፈሳዊ ይሆን ዘንድ ከሕይወት ዛፍ እንዲመገብ፣ ከሕይወት ዛፍ እንዲበላ፣ ነገር ግን ይህን ነገር አልፈልግም ካለ ደግሞ ነፍሱን ነፍሳዊነቱን ከሚያስቀጥልለት መልካምና ክፉ ከሚያስታውቀው ዛፍ እንዲበላ እንደሆነ አይተን ነበረ። በዛሬ ክፍለ ጊዜያችን ደግሞ ሐዋርያ ጳውሎስ በቆሮንቶስ የነበሩ ቅዱሳን ነፍሳዊ ከመሆናቸው የተነሳ ከምዕራፍ 1 እስከ ምዕራፍ 11 ድረስ የወደቁበትን ያሉበትን የሕይወት ኑሮ ሁሉ እያሳየ እግዚአብሔር ግን ምን አይነት ሰው የሆኑ እንደፈለገ እየተናገረ ከቆየ በኋላ ምዕራፍ 12 ላይ ሲደርስ አሁን ስለ መንፈሳዊነት እንድታውቁ ፈልጋለሁ ብሎ ከተናገረው ክፍል በዛሬው ክፍለ ጊዜያችን አብረን እናያለን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ እንደዚህ በማለት ይናገራል። የቀድሞ ትርጉም እንደዚህ ይላል። አዲሱ መደበኛ ትርጉም ይልቅ የቀድሞ ትርጉም ጥሩ ነው። አዲሱ መደበኛ ትርጉም ስለ መንፈሳዊ ስጦታ ታውቁ ዘንድ ነው የሚለው። ነገር ግን የቀድሞ ትርጉም ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። በዚህ ክፍል ላይ ስለ መንፈሳዊ ነገር ተብሎ በ1954 በተተረጎመው የአማርኛ መጽሐፍ ቅዱሳችን የተተረጎመው ቃል ኒዮማቲኮስ የሚለው የግሪክ ቃል ነው። ብዙ የእንግሊዝኛ መጽሐፍ ቅዱሶች ስለ መንፈሳዊ ስጦታ፣ ስለ መንፈስ ቅዱስ ስጦታ እያሉ ተርጉሞታል። ነገር ግን ቃሉ እሱ አይደለም። የመንፈስ ቅዱስ ስጦታ ወይም ደግሞ ስጦታ ተብሎ የተተረጎመው ቃል በግሪክ ካሪዝማ የሚል ቃል ሲሆን በዚህ ክፍል ላይ ግን ኒዮማቲኮስ ነው። የቀድሞ የአማርኛ ትርጉም 1954 ጥሩ አድርጎታል። ስለ መንፈሳዊ ነገር ታውቃላችሁ በማለት ሲናገር እንመለከተዋለን። ስለዚህ እንደዚህ ይላችኋል፣ ወንድሞች ሆይ አሁን የእናንተ ስር የእናንተ የውድቀት መሰረት የሆነው ኒዮማቲኮስ የሚባለውን ነገር አለማወቃችሁ ነው ይላል። በተለይ ታውቁ ዘንድ እወዳለሁ ተብሎ የተተረጎመው የግሪክ ቃል አግኖኢኦ የሚል ቃል ሲሆን ትርጓሜውም not to know ወይም አለማወቅ። ብዙ የእንግሊዝኛ መጽሐፍ ቅዱስ ignorant እንድትሆኑ አልፈልግም። ሐዋርያ ጳውሎስ ምን ይላችኋል? የእናንተ አሁን የገባችሁበት ውድቀት፣ አሁን የገባችሁበት ዝቅጠት ውስጥ የመግባታችሁ ችግር ኒዮማቲኮስ ስለሆነው ነገር ignorant አላዋቂ ናችሁ። እነዚህ ሁለት ነገሮች በምናስተምር ጊዜ እንዲህ ተብሎ ሊተረጎም ይችል እንደነበረ ነበር። ወንድሞች ሆይ ስለ መንፈሳዊነት አላዋቂዎች እንዳትሆኑ እወዳለሁ። አንድ የእንግሊዝኛ መጽሐፍ ቅዱስ ሆልማን የሚባል ሰው የተረጎመው እንደዚህ ተብሎ ተርጉሞ እናገኛለን። Now concerning what comes from the Spirit, brothers, I don't want you to be unaware. ስለዚህ ሐዋርያ ጳውሎስ እያላችሁ ያለው እናንተ በቆሮንቶስ የምትገኙ ቅዱሳን ከእናንተ ጋር 18 ወራት አንድ ዓመት ከ6 ወር ሆኜ ስቆይ ያስተማርኳችሁን ነገር አልገባችሁም። ዛሬም ignorant ናችሁ። እኔ እኮ የነገርኳችሁ በነፍሱ እንደሚሄድ ሰው እንድትሆኑ ነበር ያስነግሯችሁ፣ በመንፈስ የሚነዳ በመንፈስ የሚመራ ሰው እንድትሆኑ ነበር። ስለዚህ ነገር አላዋቂነታችሁ ገብቶኛል። ምክንያቱም ስለ እናንተ የሰማሁትን በምዕራፍ 2 ላይ ይነግራቸዋል። አንዱ የጳውሎስ ነኝ ይላል፣ አንዱ የአጵሎስ ነኝ፣ አንዱ የኬፋ ነኝ ይላል፣ ሌላውም የክርስቶስ ነኝ ይላል። ይሄ ራሱ አልገባችሁም። እያንዳንዳቸው በነፍሳቸው ባላቸው ዝንባሌያቸው ማንነታቸውን ወይም identity ያቸውን ገልጸው ነው አይደለም። ቢገባችሁ ኖሮ እንደሱ አትሉም እያለ በእያንዳንዱ ምዕራፍ ይህንን ነገር እያነሳ ሲናገራቸው እንመለከታለን። ስለዚህም ስለ መንፈሳዊ ነገር ወይም ደግሞ ስለ ኒውማቲኮስ እንድታውቁ ያስፈልጋል። ይህን ስታውቁ ለምን አሁን በሕይወታችሁ የወደቃችሁበት ውድቀት እንዴት እንደምትነሱ፣ እንዴት መኖር እንደምትችሉ ታውቃላችሁ ይላቸዋል። ከዛ የሚቀጥልና ቁጥር 2 ላይ እንደዚህ እያለ ይጽፍላቸዋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ እንደዚህ ይላቸዋል። ለዚህም ምክንያቱ እናንተ ወደ ክርስቶስ ከመምጣታችሁ በፊት ትኖሩበት የነበረውን የህይወት አኗኗር አሁንም ቀጥላችኋል ብሎ እንደዚህ ይላል። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ ይላቸዋል። ታውቃላችሁ። የዚህ ደግሞ እንዲገባችሁ፣ ለምን ስለ መንፈሳዊ ነገር ስለ ኒውማቲኮስ እንዳይገባችሁ የሆናችሁበት ምክንያት አሁንም የእናንተ default value አሕዛብ ሳላችሁ፣ ለእኛ አሕዛብ የሚለው ቃል በደንብ የሚገባን ቃል። አሕዛብ ማለት ወይም ደግሞ በዚህ ስፍራ ላይ አሕዛብ ተብሎ የተተረጎመው ቃል ኤትኖስ የሚል የግሪክ ቃል ሲሆን ወይም ደግሞ የተለያየ ቋንቋ የሚናገር ሕዝብ። ምን ነው የምናገር? እናንተ ወደ ክርስቶስ ሳትመጡ የእግዚአብሔር ሕዝብ ከመሆናችሁ በፊት አሕዛብ ነበራችሁ። የተለያየ ቋንቋ የሚናገር ሕዝብ ነበራችሁ። ያን ጊዜ ሳላችሁ እንዴት ነበር የተመራችሁት ይላል። ድዳ ወይም ደግሞ መናገር በማይችሉ ጣዖታት ተነድታችሁ ነበር። ስለዚህ በዛ ኖራችሁ ስለነበረ አሁን ወደ ክርስቶስ ከመጣችሁም በኋላ አሁንም ያንኑ አይነት ኑሮ እየኖራችሁ ነው በማለት ሲነግራቸው እንመለከታለን። ብዙ ሰዎች ወደ ክርስቶስ ብዙ አንዳንዶቻችን ወደ ክርስቶስ ከመጣን በኋላ ከዛ ይዘነው የመጣነውን ነገር እንደዛው ለማስቀጠል እናስባለን። በነገራችን ላይ መጽሐፍ ቅዱስ ወደ ክርስቶስ ከመጣን በኋላ አሕዛብ፣ በተለይ አሕዛብ የሚለው ቃል የእግዚአብሔር ሕዝብ ያልሆነ፣ አይሁዳውያን አይሁድ ያልሆነን ሰው ነው አሕዛብ የሚሉት። መጽሐፍ ቅዱስ ግን አሕዛብ የሚለው የእግዚአብሔር ሕዝብ ያልሆነ ነው። የዘር ጉዳይ ሳይሆን ወደ እግዚአብሔር ስንመጣ አሕዛብነታችን ይቀራል። ለምን? Define የሆነ identity ያለው ሕዝብ ሆነናልና በቋንቋችን ሳይሆን ከላይ በተወለድንበት በአባታችን define የምንሆንበት ስለሆነ ነው። በዚህ ላይ የሚገርም ቃል ነው። የዛሬ ርዕሴ መንፈሳዊነት ስለሆነ ብዙ dwell አላደርግም እንጂ አንዳንድ ሰዎች የራሳቸውን ማንነት በሚናገሩት ቋንቋ define ያደርጋሉ። በተለይ በእኛ ሀገር እንደዚህ ነው የሚታሰበው። ይህም ወደ ክርስቶስ ከመምጣታችን በፊት ትክክል ነበር። ወደ ክርስቶስ ከመጣን በኋላ ግን define የምንደረገው በሰማይ ከላይ በተወለድንበት አባታችን እንጂ በምናገረው ቋንቋ በመጣንበት ባህል ወግ አይደለም። ለዚህ ወገንተኝነታችንም የሚለካው በዛ አይደለም። ሁላችሁም እንደምታውቁት በክርስቶስ ወንድሞች የሆኑ ሰዎች ለእኛ በቋንቋችን፣ በቤተሰብ፣ በሌላ ነገር ከሚወግኑን ሰዎች ይልቅ real ወንድሞቻችን ናቸው። ስለዚህ ሐዋርያ ጳውሎስ እናንተ አሕዛብ ሳላችሁ በነዛ ድዳ በማይናገሩ ጣዖታት እንደተነዳችሁ አውቃለሁ። ስለዚህ ትንሽ ጊዜ ወስጄ መናገር እፈልጋለሁ፣ ምክንያቱም እንዲገባን በጣም ስለሚያስፈልግ። በጣዖት የሚያመልኩ ሰዎች እንዴት ነው የሚኖሩት? ጣዖት የሚያመልኩ ሰዎች የሚኖሩት ለጣዖታቱ መስዋዕት እስካቀረቡ ድረስ፣ ለጣዖታቱ እስከሰገዱ ድረስ ነፍሳቸው ደስ የሚያሰኛቸውን እያደረጉ ነው የሚኖሩት። በጣዖት አምልኮ ውስጥ፣ በጣዖት የሚያምልኮ ውስጥ ዋነኛ center የሆነው ነገር ደስ ያሰኘህን የተሰማህን የመሰለህን መኖር ትችላለህ። ጣዖት አምልኮ በዚህ መንገድ ነው። ወደ ጣዖታት ሲመጡ ሁሉ የሚመጡት አዶ ጣዖታት ሆይ እነሆ ነፍሴ የምትፈልገውን ነገር አድርግልኝ ነው የሚሉት። ሰውየው እስከፈለገው ድረስ፣ ሰውየው እስከወደደው ድረስ፣ ሰውየው እስከተመኘው ድረስ፣ ሰውየው እስከፈቀደው ድረስ ምንም ነገር ማድረግ ይችላል። ጣዖታት አምልኮ እንደሱ ነው። አይታችሁ ከሆነ ጣዖት የሚያመልኩ ሰዎች መስዋዕትም የሚያቀርቡት ምንም የሚያደርጉት ነፍሳቸው የምትሻውን ነገር ጣዖታቶቹ እንዲያደርጉላቸው ነው። ስለዚህ ሐዋርያ ጳውሎስ ነገራችሁ አሁን በሕይወታችሁ እየኖራችሁ ያለው ነገር የዛ reflection ነው። እነዛ ጣዖታት articulate አድርገው መናገር አይችሉም፣ ንግግር አይናገሩም። ጣዖታቶቹ ምንም ነገር ሰዎችን መምራት፣ በዚህ ጋር ሂዱ፣ እንደዚህ ኑሩ፣ እንደዚህ አትኖሩ ማለት አይችሉም። ድዳዎች ናቸዋ፣ በእጅ የተሰሩ ናቸዋ፣ በእጅ የተበጁ ናቸዋ። ሰዎቹ አንድ ነገር የሚያውቁ ጣዖታቶቹ የነፍሳቸውን ፍላጎት እንዲያሟሉላቸው ነው።
ሐዋርያ ጳውሎስ ይህ ነገር በደንብ እንዲገባቸው ስለፈለገ እንደዚህ ይላቸዋል። በምዕራፍ 5 ላይ እንደዚህ የሚል ቃል ቁጥር 1ና ቁጥር 2 እንደዚህ ይጽፍላቸዋል። ለዚህ መገለጫ የሆነው እንደዚህ ይላቸዋል። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነት ዝሙት በአሕዛብ እንኳን የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና። ሐዋርያ ጳውሎስ እንዴት የአባቱን ሚስት ያገባ ሰው ኖረ አይደለም ጥያቄው። ጥያቄው ቁጥር 2 ላይ የመጣው ነው። እናንተ ይህን አይታችሁ ምን ምላሽ ሰጣችሁ? ይህን ተመልክታችሁ ያንን ሰው ገሰጻችሁት፣ ያንን ሰው ምን አደረግ እንዲህ ይላል ቁጥር 2 ላይ እናንተም ታብያችኋል። ይልቁንስ እንድታዝኑ አይገባችሁም? ምንድን ነው የሚለው ሐዋርያ ጳውሎስ? የእነሱን ነፍሳዊ ስጋዊነት መንፈሳዊ አለመሆን መገለጫ ያደረገው እንዴት እንደዚህ ያገባ ሰው በእናንተ መካከል ኖረ አይደለም ጥያቄው። እንደዚህ አይነት ሰው እሱ individually ነው ያደረገው። እናንተ ግን ለዛ የሆናችሁ ምላሽ ምንድን ነው? እኔ በእነዚህ ቁጥሮች መካከል ያለውን ታብያችኋል የሚለውን ነገር ላሳያችሁ እፈልጋለሁ። እንደዚህ ነው የሚላቸው፣ እናንተ እንደዚህ ነው ያላችሁት። እሱና ሴቲቱ ከተፈቃቀዱ ምን ችግር አለ? ነፍሳቸው እስከፈለገች ድረስ ምን ችግር አለ? It's okay ብላችኋል። ለዚህ ነው ታብያችኋል ወይም ደግሞ proud ሆናችኋል። ምንም እንዳልተፈጠረ፣ ምንም ነገር እንዳልሆነ በአሕዛብ መካከል እንኳን አይታይ። በአሕዛብ መካከል እንኳን ሰው ከአንዲት ሴት ጋር ሊተኛ ይችላል፣ ሊዘሙት ይችላል፣ ሚስት አድርጎ ሊወስድ ይችላል። ግን የአባቱን ሚስት ግን የሚወስድ ሰው በአሕዛብ ዘንድ እንኳን እንዲህ ነው የሚላቸው፣ pagan ሆናችሁ እንኳን የማይደረግ ነገር ተደርጎ ምን ለምን መንፈሳዊ ምንም አይመስላችሁም። በቃ ተፈላልገዋል። በቃ አባትየው አባቱን አልፈልግም ብላ ከልጁ ጋር መሆን እስከፈለገች ድረስ it's okay ብላችኋል። ግን እንደሱ አልነበረም። መንፈሳዊ ብትሆኑ ኒውማቲኮስ ቢገባችሁ ኖሮ እንዲህ አትሉም ነበረ። እንደውም ሲነግራቸው ይልቁንስ እንድታዝኑ አይገባችሁም። እንደዚህ አይነት ያደረገ ሰው በእናንተ ጉባኤ መካከል ዝም ብሎ ሲኖር የእናንተ ዝምታ ግራ ገብቶኛል። እንደውም ልንገራችሁ፣ ይህን የሰራውን ሰው ከመካከላችሁ ይወገድ፣ በጭራሽ tolerate ልታደርጉት አይገባም። ይህም በማነሳበት ጊዜ ምናልባትም አንዳንዶቻችን እንዲህ አይነት ነገር ልንል እንችላለን። በወንጌላውያን አማኞች ቅዱሳን መካከል እንኳን እንዲህ አይነት ነገር ከብዙ ዓመት በፊት የሰማሁትን ነገር ልንገራችሁ። በአንዳንድ የኢትዮጵያ ሌላ ቦታ እንዳይሆኑ አለዚሁ ቅርብ ነው። ሰዎች እንደዚህ ያደርጋሉ። ሚስታቸውን ይፈቱና ከዛ በኋላ ደከምኩ ይላሉ። ከዛ ሌላ ሴት ካገቡ በኋላ ወደ ቤተ ክርስቲያን ይመለሳሉ። ምን ማለት መስላችሁ? ወደ ተጋብተዋል፣ ምንም ማድረግ እንዳይችሉ። የቤተክርስቲያን ሰዎችም ብዙ ዲዩ ምንም አይላቸውም። ከዚህ አልፎ ደግሞ በእኛ ሀገር እስካሁን ድረስ አልተሰማም፣ ግን ነገር በሌላው የክርስቶስ አካል ግን እየተሰማ ነው። እንደዚህ ይላሉ፣ ወንድና ወንድ ቢሆኑስ እስከተዋደዱ ድረስ እስከተፋቀሩ ድረስ። ዛሬ ትልልቅ የክርስቲያን organization ኖች ጭምር ይህን ነገር ተቀብለዋል። በዓለም አቀፍ ደረጃ የአንግሊካን ቤተክርስቲያን፣ የሉተራን ፌዴሬሽን፣ ሌሎችም ሁሉ አካላቶች እስከተዋደዱ ድረስ እግዚአብሔር ፍቅርን እኮ አይጠላም ይሏቸዋል። ምን ማለት ነው? ዋነኛ ትኩረቱ ምንድነው? የነሱ ዝንባሌ ለወንድ ከሆነ፣ የእሷ ዝንባሌ ወደ ሴት ከሆነ፣ የአንዳንዶቹ ደግሞ ከወንድም ከሴትም ከሆነ ምን ችግር አለ የሚሉ ብዙ ሰባኪዎች ተፈጥረዋል። ይሄ የሚያሳየው እውላችሁ መንፈሳዊነት ሲጠፋብን፣ እግዚአብሔር ተናጋሪ መንፈስ እንደሆነ በማናቅበት ጊዜ፣ ልክ እንደ ድዳው ጣዖታቶች ሁሉ የነፍሳችንን ፍላጎት feed የሚያደርግ የሚመግብ አምላክ ይመስለናል። እግዚአብሔር እንደዛ አምላክ አይደለም። እግዚአብሔር psychikos ህይወት እንዲኖር ሳይሆን የሚፈልገው ኒውማቲኮስ ነው። መንፈስ የሚመራው፣ መንፈስ የሚነዳው፣ የነፍስን ፍላጎት override የሚያደርግ ህይወት ነው። ክብር ለእግዚአብሔር። ስለዚህ ሐዋርያ ጳውሎስ ነግራቸው የእናንተ root cause የነገርኳችሁን ነገር ዝም ብላችሁ ማድረግ አትችሉ። ከወደቃችሁበት መነሳት ካለባችሁ የምትነሱት መንፈሳዊነት ሲገባችሁ ነው።
አንዳንድ ጊዜ ከአንዳንድ ሰዎች ጋር ጊዜያችንን ሁሉ እናባክናለን። ልናሳያቸው መጽሐፍ ቅዱስ እኮ እንደዚህ አላለም እያልን እየገለጥን እናሳያለን። ሰዎቹ ሊገባቸው አይችልም። ለምን? እነሱ የሚያሰሉት የነፍሳቸውን ረሃብ ስለመሙላት ነው። የነፍሳቸውን ፍላጎት፣ ስሜታቸውን፣ ፈቃዳቸውን፣ እውቀታቸውን ስለመሙላት ነው። ሰዎች መንፈሳዊነት እንዲገባቸው ከተፈለገ በመጀመሪያ ከላይ መወለድ አለባቸው። ከላይ ከተወለዱ በኋላ ደግሞ ከላይ የተወለደ ሰው በመንፈስ ቅዱስ እየተነዳ፣ በመንፈስ ቅዱስ እየተመራ እንጂ የነፍሱን ፍላጎት እያደረገ መኖር አይችልም። ጌታ የተመሰገነ። ስለዚህ ሐዋርያው ጳውሎስ ምን ይላቸዋል? እናንተ ስለ መንፈሳዊነት ወይም ደግሞ ኒውማቲኮስ የሚባለው ሕይወት ያልገባችሁ ምክንያት አሁንም በአሕዛብ ሳላችሁ በድዳ በሆኑ ጣዖታት እንደተነዳችሁት እየሄዳችሁ ነው። አሁን ግን እንደሱ አይደለም። የተወለዳችሁ ከላይ የወለዳችሁ አባት ተናጋሪ መንፈስ ነው። ምን ማለት ነው? በእያንዳንዱ ነገር ላይ እያንዳንዳችሁን መምራት ያውቅበታል። ክብር ለእግዚአብሔር። እና ሰዎች እንደዚህ ይላሉ። እንዴት ነው እግዚአብሔር፣ እንዴት ነው የእግዚአብሔርን ፈቃድ፣ እኔ ልጅ ሳለሁ በጌታ የእግዚአብሔርን ፈቃድ እንዴት ነው ማወቅ የምንችለው ብለን ብዙ መጽሐፍ እናነባለን፣ ትምህርት እንማራለን። የተለያዩ ሰዎች የተለያየ ነገር ይናገራሉ። እኔ እግዚአብሔር በመንፈስ ቅዱሱ ሲያስተምር እንጂ ብዙ ሲያስተምሩ የእግዚአብሔር ፈቃድ የሚታወቅበት መንገድ በዚህ ብለው የሚያቀርቧቸው ብዙዎቹ ነፍሳውያን ናቸው። እንደ ዝንባሌ ይላሉ። ዝንባሌ እኮ ነፍሳችንን ነው የሚያሳየው። ሌሎች ሰዎች ደግሞ ሁኔታዎችን አይተህ ይላሉ። ሁኔታዎች፣ circumstance ኦች በምንም አይነት የመንፈሳዊነት መገለጫዎች አይደሉም። መንፈሳዊነት የእግዚአብሔር መንፈስ እኛን የሚመራ ነው። በነገራችን ላይ በግሪክም በዕብራይስጥም ቃል መንፈስ የሚለው ቃል ንፋስ ከሚለው ቃል ነው የተገኘው። በሌላ በኩል ደግሞ ነፍስ የሚለው ቃል ደግሞ ትንፋሽ። በጣም በሚገርም መንገድ የዕብራይስጥም የግሪክም ቃላቶች ይህን ነው የሚናገሩት። የአማርኛችን ነፍስ የሚለው ቃል የመጣው ትንፋሽ ከሚለው የግሪክ የዕብራይስጥ ቃል ነው። ትንፋሽ፣ ነፍሽ። ስለዚህ መንፈስ የሚለው ቃል ግን የተለየ ነው። ንፋስ ከሚለው ቃል የመጣ ነው። በዮሐንስ ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ንፋስ ወዴት እንደሚነፍስ እንደማታውቁ ሁሉ ብሎ የሚናገረው ቃል ያ ቃል ኒዮማ የሚል ቃል ነው። ከመንፈስም የተወለደ እንደዚሁ ነው። ከኒዮማም የተወለደ እንደዚህ ነው፣ መንፈስ ነው። በጣም የሚገርም ንፋስ የሚለው ቃል የሚናገርበት ምን ማለት መሰላችሁ? እንደዚህ የሚያሳይ ነው። ከኛ ያልሆነ ከእግዚአብሔር ዘንድ የሆነ ነገር የመምራቱን የሚያሳይ ነው። እንደውም ጌታ ኢየሱስ ክርስቶስ ስለ ጴጥሮስ ሲናገር በዮሐንስ ምዕራፍ 21 ላይ ጴጥሮስን እንደዚህ አለው፣ ጎልማሳ ሳለ ወደ ፈለከው ትሄድ ነበር፣ ባረጀ ጊዜ ግን ሌላው እንደሚያለብሰው ሁሉ ይናገረውና እንዴት አይነት ሞት ጌታን ሊያከብር እንዳለው አሳየው ይላል። ታውቃላችሁ፣ ሰው በእድሜ እየገፋ በሚመጣበት ጊዜ እሱ እንደሚፈልገው አይደለም የሚኖረው። ሌሎች ሰዎች ሊመሩት፣ ሌሎች ሰዎች ሊነዱት ያስፈልጋል። ጌታ ኢየሱስ ክርስቶስ ያንን ሕይወት በመንፈስ ከመኖር ሕይወት ጋር ያያይዘዋል። ክብር ለእግዚአብሔር። ምን ማለት ነው? ፈቃዳችንን እያደረግን የማንኖርበት፣ የነፍሳችንን ፍላጎት እየፈለግን የማንኖርበት፣ ይልቁኑ የሰማያዊ አባታችንን ፈቃድ በመንፈስ ቅዱስ እያወቅን የምንኖርበት ሕይወት እንደሆነ ይናገራል። ጌታ የተመሰገነ። ይቀጥልና ቁጥር 3 ላይ ይሄንን እንዴት እንደሆነ፣ እግዚአብሔር እንዴት እንደሚመራ፣ የእግዚአብሔር ድምፅ ካልሆነው ነገር እንዴት እንደሚለይ፣ ይሄ መለያ የሆነው ነገር ምን እንደሆነ ሲናገር ቁጥር 3 ላይ እንደዚህ በማለት ይነግራቸዋል። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል እንዳይችል አስታውቃችኋለሁ። በጣም ይህ ቃል በደንብ አድርገን ካልተረዳነው ማንም ሰው እኮ መጥቶ አይታችሁ ከሆነ ሰው ኢየሱስ የተረገመ ነው ብሎ በአፉ አተራ አያደርግም። ሐዋርያ ጳውሎስ እያለ ያለው እሱ አይደለም። ሐዋርያ ጳውሎስ እያለ ያለው ይሄ እንደ ልክ እንደ litmus test paper ነው። እንደ litmus paper ነው። ምን ማለት ነው? Litmus paper አንድ ነገር ውስጥ starch መኖሩና አለመኖሩን የምንለይበት እንደሆነ ሁሉ አንድ ነገር የምንሰማው ድምፅ ከእግዚአብሔር እንደሆነ እንዳልሆነ የሚለይበት ነገር ይሄ ነው። መለያውም ደግሞ ኢየሱስን በተመለከተ ምን ያሳያል ብሎ ሲናገር እንመለከታለን። በመጀመሪያ እንዲህ ብሎ ይናገራል። ኢየሱስ በእግዚአብሔር መንፈስ የሆነ ሰው ኢየሱስ የተረገመ ነው ሊል አይችልም ይላል። ይሄ የተረገመ ተብሎ የተተረጎመው የግሪክ ቃል አናቴማ የሚል ቃል ነው። አናቴማ የሚለው ቃል በእንግሊዝኛ ትርጉሙ ban ወይም ደግሞ excommunicate ማለት ነው። ምን ማለት ነው? ኢየሱስ የተረገመ ነው ምን ማለት ናቸዋል? ኢየሱስ አቅመ ቢስ ምንም ማድረግ የማይችል ነው ሊል አይችልም ሰው በመንፈስ ቅዱስ ሆኖ። በነገራችን ላይ በዚህ ክፍል ላይ ሐዋርያ ጳውሎስ እያላቸው ያለው አንድና አንድ ሰው ከእግዚአብሔር ሰምቻለሁ ብሎ መጥቶ ኢየሱስን አቅም የለሽ አድርጎ ሊናገር አይችልም። በምንም አይነት አይችልም። ከብዙ ጊዜ በፊት አንድ እግዚአብሔር ሰው ሲናገር እንደዚህ ሰማሁት። አንድ ቀን አንድ ሰው ተነሳና እንደው የእናንተ ነገር እኔ ራሱ አይገባኝም ይላል እግዚአብሔር አለ። እግዚአብሔር ላይገባው አይችልም።
አሜን።
አንዳንድ ሰው በነፍሳቸው እንደሚሄዱ እንደምታውቁት ነገር ነገራችኋል። በቃ እግዚአብሔርን እንደ ሰው ያስቀምጧል። አቅመ ቢስ ምንም ነገር ማድረግ የማይችል። ስለዚህ ሐዋርያ ጳውሎስ የሚነግራቸው እናንተ አሁን እንደዚህ እያላችሁ እኔ ምን ላድርግ እኔ አልቻልኩም ካላችሁ እግዚአብሔርን እንደዚህ define የምታደርጉ ይሄ የጌታ ድምፅ ሊሆን አይችልም። አንዳንድ ሰዎች እንደዚህ ይላሉ፣ እኔ ምን ላድርግ፣ እኔ ምን ላድርግ፣ በቃ እኔ እኮ ይሄን ኑሮ በቃ አልችልም፣ በቃ እግዚአብሔር እንደዚህ ኑሮ ወስኖብኝ አልወሰነባቸው አይደለም።
አሜን። አሜን። አሜን።
ኢየሱስን የተረገመ ነው የሚል ህይወት እየኖርን በጭራሽ by the way በአውዱ ነው ማሳያቸው። በጭራሽ ይህ ነገርማ ሊሆን አይችልም። በቃ ለእግዚአብሔር የሚሳነው ነገር የለም።
አሜን።
ክብር ለእግዚአብሔር። ለእግዚአብሔር የሚሳነው ነገር የለም።
አሜን።
መልአኩ ገብርኤል ወደ ማርያም በመጣበት ጊዜ እነሆ ዘመድሽ ኤልሳቤጥ እንኳን ይሄ ስድስተኛ ወሯ ነው አላት። ለእግዚአብሔር የሚሳነው የለም። ስለዚህ እኔ ወደ አንቺ መጥቼ ትጸንሻለሽ፣ ወንድ ሳታቂ ትወልጃለሽ ስል ለእግዚአብሔር የሚሳነው እውነት humanly እኮ አይቻልም። ነገር ግን እንደ ምሳሌ ይሁንሽ ኤልሳቤጥ ከወንድም ቢሆን ግን እድሜዋ ካለፈ በኋላ ጸንሳለች አለ። ወገኖቼ የመንፈሳዊው ነገር ከመንፈስ የሆነው ነገር አይቻልም የሚባል ነገር አያውቅም። ኢየሱስን አቅመ ቢስ የማይችል በቃ ምንም ነገር ሽባ ሊያደርገው የሚችል ማንኛውም ድምፅ እሱ ከእግዚአብሔር መንፈስ አይደለም፣ በጭራሽ አይደለም።
አይደለም። አሜን።
አንዳንድ ጊዜ ለራሳችን አስቀምጣለን። እኔ እኮ በቃ እንደዚህ ነኝ ምን ላድርግ እንላለን። ነገር ግን በመንፈስ ቅዱስ በ pneumatikos ህይወት መኖር በምንችልበት ጊዜ የማንችለውን ነገር መቻል እንጀምራለን።
አሜን።
እያንዳንዳችን አለን ራሳችን የምናውቀው ስንመጣ ጀምሮ እንደዚህ ይሆን። አንዳንድ ሰዎች ይላሉ እኔ ምን ላድርግ በቃ እኔ ቁጠኛ ነኝ፣ ስለዚህ እንደዚህ ተቀበሉኝ ይላል። ይሄ የሚናገረው በመንፈስ ቅዱስ እንደዚህ መባል አይችልም በጭራሽ። Pneumatic ህይወት ስንኖር እኛ ሳንሆን ክብር ለእግዚአብሔር ይሁን፣ ኢየሱስ ክርስቶስ ጌታ በእኛ ውስጥ የሚኖረው ህይወት ነው።
አሜን። አሜን። አሜን።
በሌላ በኩል ደግሞ ይልና እንደዚህ ይላል፣ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል ይሄ ጌታ ተብሎ የተተረጎመው የግሪክ ቃል ኩሪዮስ የሚል ቃል ሲሆን በእንግሊዝኛ supreme in authority ማለት ነው። ኢየሱስን supreme በቃ ልዕለ የሁሉ የበላይ የሚያደርግ በመንፈስ ቅዱስ ካልሆነ በስተቀር ሊሆን አይችልም።
አሜን።
ከኛ ሁኔታ፣ ከኛ circumstance፣ ከኛ situation በላይ የሚያደርግ ኒውማቲኮስ ህይወት እሱን ነው የሚያሳየው፣ ራሱን አይደለም።
አሜን። አሜን። አሜን።
ብዙ ጊዜ እንደዚህ የምንለው እግዚአብሔር እኛን በጌታ በኢየሱስ ካዳነ በኋላ የኃጢአትን ስርየት ከዛ በኋላ እንግዲህ እነዚህን ሕግጋቶችን ጠብቁ ብሎ ሂዱ አላለንም። አንዳንድ ሰው እንደሱ ነው የሚያስበው። አላለንም። አንዳንድ ሰው ይላል እንግዲህ እግዚአብሔር ጸጋን አብዝቶ ነው እኔ እግዚአብሔር እኔና እናንተ ጸጋውን ከፈለገ የማይሰጠው ሰው የለም።
እውነት ነው።
ስለዚህ ሐዋርያ ጳውሎስ የሚጽፍላችሁ የእናንተ root cause መንፈሳዊነት አልገባችሁ። ስላልገባችሁ ምን እንደምትሉ ሰዋዊ በሆነ መንገድ ነው። በቃ አንዳንድ ሰዎች እንደዚህ ይላሉ፣ እንግዲህ እንደ አቅሚቲ ነው ይላሉ። No, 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 አይደለም። ሰው በዓለም እንደሱ ነው። አሁን በመንግስት በሬዲዮ ስትሰሙ እንግዲህ መንግስት አቅሙ በፈቀደ መጠን ይባላል።
በእግዚአብሔር ሕልውና ውስጥ ግን እግዚአብሔር አቅሙ እንደፈቀደ የሚባል ነገር የለም። ምክንያቱም እግዚአብሔር አቅሙ ወሰን የለውም። Supreme፣ በ theology omnipotent ይባላል። ሁሉን ማድረግ የሚችል omnipotent ነው። ስለዚህ በዚህ ክፍል ሲናገር ኢየሱስን supreme ነው የሚል በመንፈስ ቅዱስ ካልሆነ በስተቀር ማለት አይችልም። ስለዚህ ለእናንተ ይሄ ነው litmus paper። ስለዚህ የምትሰሙትን ድምፅ፣ በጆሮአችሁ የምትሰሙትን ድምፅ በዚህ ነው የምትለዩት። የምትሰሙት ድምፅ ኢየሱስን የተረገመ ነው የሚል ከሆነ በምንም አይነት በመንፈስ ቅዱስ አይደለም። ይሄ የመንፈሳዊነት ኑሮ አይደለም። የምትሰሙት ድምፅ ግን የኢየሱስን supremacy፣ የኢየሱስን ትልቅነት፣ የኢየሱስን ጌትነት የሚያሳይ ከሆነ በዚህ ነው የምትል። ስለዚህ እናንተ መለየት መቻል አለባችሁ ወገኖቼ። እግዚአብሔር ከላይ የወለደ፣ ከላይ የወለደ፣ ክብር ለእግዚአብሔር ይሁን፣ በእኔና በእናንተ ሕይወት ውስጥ ማደሪያውን ሊያደርግ ስለፈለገ፣ በእኛ ውስጥ መኖር ስለፈለገ ነው። ለዚህ ነው ሐዋርያ ጳውሎስ ሲናገር እንደዚህ ይናገራል፣ እኔ አሁን አልኖርም፣ ክርስቶስ ግን በእኔ ይኖራል። አንዳንድ ጊዜ የሄደበትን መንገድ የኖረውን ሕይወት ሳስበው humanly impossible ነው። ከ2 ሳምንት በፊት እሑድ በነበረን ፕሮግራም ላይ ስናነሳ በድንጋይ ወግረው ከጣሉት በኋላ፣ የሞተ መስሏቸው ጎትተው ከጣሉት በኋላ ደቀ መዛሙርት ዙሪያ ውስጥ ሆነው እያሉ ባለበት ጊዜ መጽሐፍ ቅዱስ ሲናገር ተነሳ ይላል። የ action ፊልም ብቻ ለምን? ክርስቶስ በእሱ ሕይወት ውስጥ ስላለ። እና እናንተም ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ አይነት ሕይወት ሊያኖረን ወዷል፣ ወዷል። እነግራችኋለሁ። ክብር ለእግዚአብሔር ይሁን። ስለዚህ ያን ህይወት መኖር ከምንችለው ይህ ኒውማቲኮስ የሆነን ህይወት ስናይ ብቻ ነው። ሲገባ እንደዚያ እየገባኝ ሲመጣ ለብዙ ዓመታት ተሸውጃለሁ አልኩኝ። ለብዙ ዓመት በቃ እኔ እንደዚህ ነኝ ብዬ የተቀበልኩበት ማንነት ሁሉ ለካ በእግዚአብሔር ክርስቶስ በእኔ ህይወት በሚኖርበት ጊዜ ያንን ሁሉ ያለፈ ህይወት እኖራለሁ። አንዳንድ ጊዜ አብሮኝ የሚሰሩ ሰዎች ጓደኞች ይመጡና አንተ እድለኛ ነህ፣ አትጨነቅም፣ አትፈራም፣ አትሰጋም ይሉኛል። እኔ እጨነቃለሁ፣ እፈራለሁ፣ እሰጋለሁ። በእኔ ያለው ክርስቶስ ግን አይፈራም፣ አይጨነቅም፣ አይሰጋም። አታውቁኝም። እንደዚህ አይነት ሰው አልነበርኩም ስላቸው እንደው ጥሩ ሰው ለመሆን፣ ትሁት ለመሆን ነው አይደለም። ወንድም ወገኖቼ፣ በጭራሽ ያ ነገራችን ነፍሳዊ ሲኪኮስ የሆነው ህይወታችን ነው። ነገር ግን በክርስቶስ ከላይ ከተወለድን በኋላ እግዚአብሔር እንድንኖር ያዘጋጀልን ኒውማቲኮስ ህይወት የተለየ ነው። ኢየሱስን supremacy የሚያሳይ በሁሉም situation፣ በማንኛውም ሁኔታዎች ውስጥ ሰይጣን ይሄ ነው ወሰነ፣ አንተ እንደዚህ ነህ እንደዚህ ነህ የሚለንን ነገር የሚያልፍ። ለዚህ ነው ሐዋርያ ጳውሎስ የሚናገረው ይሄ ነው litmus test። ኢየሱስ ጌታ ነው ማለት አይደለም። ዝም ብሎ ተራ ነገር አይደለም። ኢየሱስ ጌታ ነው የሚለውን ህይወት utter ሲደረግ ነው። አንዳንድ ሰዎች ኢየሱስ ጌታ ነው ይላሉ። ነገር ግን የሚኖሩት ህይወት ግን የኢየሱስን ጌትነት አያሳይም። የእሱን supremacy አያሳይም። ይህን ካሉ በኋላ መልሰው በሁኔታዎች ላይ ራሳቸውን ይወስናሉ። በቃ እንግዲህ ምን ይደረግ አይደለም። ኢየሱስ ጌታ ነው የሚለውን utter የምናደርገው ነገር ህይወታችን ስለዚህ ሐዋርያ ጳውሎስ እኔ ባለፉት ከምዕራፍ 1 እስከ ምዕራፍ 11 በጻፍኩላቸው ጊዜ እናንተ የገባችሁበት ለእናንተ ምን እናድርግ እንደኛ እንደዚህ ነን ያላችሁት ነገር ሁሉ ይህን ነገር ያለማወቅ ውጤት። ስለዚህ ይህን ነገር እንድታውቁ እፈልጋለሁ። ይህን ስታውቁ ህይወታችሁ ይቀየራል። ይህን ስታውቁ ህይወታችሁ ይለወጣል። እይታችሁ ይቀየራል። ዛሬ አንድ ነገር ልጠይቃችሁ እፈልጋለሁ። እግዚአብሔር እኔና ለእናንተ ስለ መንፈሳዊነት፣ ስለ ኒውማቲኮስ ነገር በደንብ ልናውቅ ይፈልጋል። በህይወታችን ስር እንዲሰድ ይፈልጋል። ብዙ ነገሮች አሉ። በቃ እኔ ይህን ሊሆን አይችልም ብለን የወሰንነው ዛሬ አንድ ነገር እንላለን ነው ወይ? እሱ supreme ነው። እሱ የማይችለው ነገር የለም። አንድ ጊዜ እንደዚህ ሆነ። አንድ ሰው ልጁን እንዲፈውስለት ወደ ጌታ ወደ ኢየሱስ መጣና እንደዚህ አለው፣ ጌታ ሆይ ብትችልስ ልጄን አድንልኝ አለው። ሰውዬው በጣም ትሁት ሆኖ ነው። ጌታ ኢየሱስ አንድ ነገር ነገረው፣ ለሚያምን ሁሉ ይቻላል አለው። ያ ሰውዬ ወዲያው ደነገጠና ጌታ ሆይ አለማመኔን እርዳ አለ። እንዴ ምን እያለው ነው? አሁን ጉዳዩ የልጅ መዳን አለመዳን የሚወሰነው በእኔ መቻል አለመቻል ሳይሆን አንተ ባለ እምነት ማመንና አለማመን ነው አለው። ሰውየው ገባው። ሰውየው ወደ ሲያመጣ ጉዳዩ ኳሱ ያለው ኢየሱስ በአንተ የግብ ክልል ነው አለው። ሰው ኢየሱስ ግን ኳሱ ያለው በአንተ ግብ ክልል ነው አለው። ዛሬ እኔና እናንተ እግዚአብሔር በጌታ በኢየሱስ ክርስቶስ ያልሰራው፣ ያላደረገው፣ ለእኛ ያልተናዘዘው ኑዛዜ የለም። እኛ አሁን እናደርግ የሚገባው ጌታ ሆይ አለማመኔን እርዳ ልንል ይገባል። የኢየሱስን supremacy በተጠራጠርኩበት ነገር እርዳኝ ልንል ይገባል። ኢየሱስ ጌታ ነው። በቃ እሱ እግዚአብሔር በሁሉ ላይ ጌታ አድርጎታል። ክብር ለእግዚአብሔር ይሁን። ስለዚህ መንፈሳዊነት ማለት የኢየሱስን ጌትነት በየዕለቱ declare የሚያደርግ ህይወት ማለት ነው። ደግሞ ነፍሳዊነት፣ ስጋዊነት፣ መንፈሳዊ አለመሆን ደግሞ የኢየሱስን አለመቻል እያሳየ ምክንያቱም ኢየሱስ ይችላል። ነገር ግን እኔና እናንተ ህይወታችን ያን ነገር ካላመንን ሰዎች አይተው ኢየሱስ እንደዚህ ነው ይላሉ። ዛሬ አንድ ነገር እናድርግ፣ እንጸልያለን። ክብር ለእግዚአብሔር። ቆምና ከኔ ጋር አብረን እንጸልያለን። ጌታ ሆይ ቃልህ ወደ እኛ መጥቷል፣ እናምነዋለን እንላለን፣ አምነንም ደግሞ እንራመዳለን። ወገኖቼ ጌታ እንደዚህ ነው። እግዚአብሔር እንድንሆን።